ባለፈው 2014 በጀት ዓመት በሀገሪቱ የነበሩ የተለያዩ ችግሮችን በመቋቋም ኢኮኖሚው እድገት ማስመዝገቡ ትልቅ ውጤት እንደሆነ ፕሬዚዳንት ሳህለወርቅ ዘውዴ ተናግረዋል። በሁለቱ ምክር ቤቶች የጋራ መክፈቻ ስነ ስርዓት ላይ የ2015 የመንግስትን እቅድ ያቀረቡት ፕሬዚዳንት ሳህለወርቅ ዘውዴ በወጪ ንግድ ላይ ከፍተኛ ገቢ የተገኘበት በጀት ዓመት እንደነበረም ተናግረዋል።
ጦርነት በፈጠረው የኢኮኖሚ ውድመት እንዲሁም ጎርፍና ድርቅ ባሳደሩት አሉታዊ ተጽዕኖ ኢኮኖሚው ሳያሽቆለቁል ይልቁንም እድገት ማስመዝገብ መቻሉ ትልቅ ውጤት ነው። ከነዚህ አብይ ውጤቶች ውስጥ የሸቀጦች የውጭ ንግድና የወጪ ንግድና የውጭ ቀጥተኛ ኢንቨስትመንት እድገት በአብይነት ይነሳሉ። በኤክስፖርት ዘርፍ የተገኘው ውጤት በሀገራችን የወጪ ንግድ ታሪክ ከፍተኛው ሆኖ ተመዝግቧል። ለዚህ እድገት የወጪ ንግድ ምርት መጠን መጨመር በዋናነት የሚጠቀስ ሲሆን የግብርና፣ የማኒፋክቸሪንግ እና የማዕድን ዘርፎች አስተዋጽኦ ቀዳሚውን ድርሻ ይይዛሉ። ባለፉት ተከታታይ ዓመታት በሐዋላና በመሳሰሉት መንገዶች የሚለካው የውጭ ምንዛሪ በአማካይ 10.5% እድገት ያሳየ ሲሆን በዚህ መልክ ባሳለፍነው የበጀት ዓመት ከ5.65 ቢሊዮን ዶላር በላይ ማግኘት ተችሏል።
በሀገሪቱ ማክሮ ኢኮኖሚ ላይ ተጽዕኖ እየፈጠረ ያለውን የኑሮ ውድነትና የዋጋ ግሽበትን ለመፍታት መንግስት በትኩረት እየሰራ ቆይቷል ያሉት ፕሬዚዳንት ሳህለወርቅ ዘውዴ በቀጣይም ችግሩን ለመፍታትና ለማስተካከልም መንግስት በትኩረት ይሰራልም ብለዋል።
በዋጋ ግሽበት የተባባሰው የኑሮ ውድነት በዜጎቻችን ላይ ከፍተኛ የኑሮ ጫና ከመፍጠሩም ባለፈ ባለፉት 3 ዓመታትም የማክሮ ኢኮኖሚው ዋነኛ ማነቆ ሆኖ ተስተውሏል። በ2015 በጀት ዓመት ይህንን የዋጋ ንረት ለማረጋጋትና ጤናማ የማክሮ ኢኮኖሚ ሁኔታ እንዲፈጠር ጥረት የሚደረግ ይሆናል። ለዚህም የምግብ ምርትን በማሳደግ አቅርቦትን መጨመር፣ ውጤታማ የሆነ የፊስካልና የገንዘብ ፖሊሲን መተግበር፣ የንግድ ሰንሰለትን በማዘመን ምርት ወደ ገበያ የሚመጣበትን መንገድ ማሳለጥ፣ የገቢ አቅማቸው አነስተኛ ለሆኑ እና አቅመ ደካሞች ድጎማ በማድረግ የዋጋ ንረትን አሉታዊ ተጽዕኖ መቀነስን ሌላው በበጀት ዓመት ውስጥ መንግስት በአትኩሮት የሚሰራው ስራ ይሆናል።
የሀገሪቱን የልማት እድገት ቀጣይነት ለማረጋገጥ የሚያስችሉ እቅዶች በ2015 በጀት ዓመት መንግስት አቅጣጫዎችን ማስቀመጡንም ፕሬዚዳንት ሳህለወርቅ ተናግረዋል።
የልማትና እድገትን ዘላቂነት ለማረጋገጥ የታክስ ገቢን ማሻሻል፣ ውሱን የሆነውን ሀብት በአግባቡና በቁጠባ ስራ ላይ እንዲውል ማድረግ፣ የሀብት ብኩንነትን መቀነስ፣ የመንግስት በጀት ድህነትን በፍጥነት ሊቀንሱ የሚችሉ የኢኮኖሚና ማህበራዊ ዘርፎች ላይ እንዲያተኩር ይደረጋል። እንዲሁም የመንግስት ኢንቨስትመንት አስተዳደር ስርዓትን በአግባቡ በመተግበር የተጀመሩ የመንግስት የልማት ፕሮጀክቶች በተያዘላቸው ጊዜና ጥራት እንዲጠናቀቁ ማድረግ መንግስት በያዝነው በጀት ዓመት የሚያተኩርባቸው ጉዳዮች ናቸው።
በአገልግሎት ዘርፍ የውጭ ንግድ የተገኘው ገቢም እየጨመረ የመጣ ሲሆን በበጀት ዓመቱ 29% እድገትንም አስመዝግቧልም ተብሏል።